በኢትዮጵያ በርካታ የወተት ላሞች ቢኖሩም አሁንም ድረስ ግን የወተት እጥረት እየታየ እንደሆነ የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት አስታወቀ። በወተት ላይ የሚታዩ ችግሮችን ለመቅረፍም ግብይቱን በተመለከተ የሕግ ማዕቀፍ ሊወጣ እንደሆነም ተገልጿል። ከዚህ ጋር ተያይዞ በገበያ ላይ የወተት እጥረትና የዋጋ ጭማሪ ተስተውሏል። መዲናው ሰይድ ተጨማሪ አላት።
በኢትዮጵያ በዓመት 4 ቢሊዮን ሊትር ወተት እንደሚመረት መረጃዎች ያመለክታሉ። ይሁንና ያለው የወተት ምርት አቅርቦት በሀገሪቷ ካለው የወተት ፈላጊ ጋር ሊመጣጠን አለመቻሉን የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት የኮሚኒኬሽን ዳይሬክተር አቶ ደበሌ ለማ ተናግረዋል። አቶ ደበሌ እንዳሉት ከሆነ የወተት ግብይቱን በተመለከተ የወጣ የሕግ ማዕቀፍ ባለመኖሩ ምክንያት በገበያው ላይ የዋጋ ጭማሪ ሲደረግ ይታያል። ይህንን ለመፍታትም ግብይቱን አስመልክቶ የተዘጋጀ አዋጅ ከ2 ሳምንት በኋላ ለሕዝብ ተወካዮች ምክር ቤት እንደሚቀርብ ገልጸዋል። ሌላኛው እንደ ተግዳሮት ያነሱት በኢትዮጵያ ያለው የአኗኗር ዘይቤ የወተት አቅርቦቱ ላይ ተጽዕኖ ይፈጥራል ብለዋል። በኢትዮጵያ በዓመት በተለያዩ ጊዜያት የጾም ወቅቶች ይገባሉ። በዚያን ወቅትም የወተት ተጠቃሚ ቁጥር ስለሚቀንስ ገበሬውም ሆነ ነጋዴው ለኪሳራ ይዳረጋል። ይህንን ችግር ለመቅረፍም ፋብሪካዎች ወተት ሳይበላሽ ከ5 እስከ 7 ወር የሚያቆይ ቴክኖሎጂን ከውጭ በማስገባት ላይ እንደሚገኙ ዳይሬክተሩ ገልጸዋል።